ቀድስልን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለውን ክፍል አነባለሁ። መንገድ እንደሚሄድ አገልጋዮቹንም ጠርቶ ሊያተርፉበት ገንዘብን እንደሰጣቸው ሰው እንዲሁ ይሆናልና ለእያንዳንዱ እንደ ችሎታው ለአንዱ 5፣ ለአንዱም 2፣ ለአንዱም አንድ መክሊት ሰጠና ወዲያው ሄደ። ያ 5 መክሊት የተቀበለውም ሄደ፣ ነግዶም ሌላ 5 መክሊት አተረፈ። ደግሞም 2 የተቀበለው ሌላ 2 አተረፈ። አንድ መክሊት የተቀበለው ግን ሂዶ ምድሩን ቆፈረና የጌታውን ወርቅ ቀበረ። ከብዙ ዘመን በኋላ የእነዚያ አገልጋዮች ጌታ ተመልሶ ተቆጣጠራቸውም። 5 መክሊት የተቀበለውም ቀረበና አቤቱ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 አተረፍኩ ብሎ 5 መክሊት አስረከበ። ጌታውም መልካም፣ አንተ የታመንህ በጎ አገልጋይ፣ በጥቂት የታመንክ ስለሆንህ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለተኛ መክሊት የተቀበለውም መጥቶ አቤቱ 2 መክሊት ሰጠኸኝ አልነበረምን? እነሆ ሌላ 2 መክሊት አተረፍኩ አለ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራሁም ሄድሁና መክሊትህን በምድር ውስጥ ቀበርሁ። እንግዲህ እነሆ መክሊትህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንሁበት የምሰበስብ ጨካኝ ሰው እንደሆንኩ ታውቃለህን? ካወቅስ ገንዘቤን ለለዋጮች መስጠት በተገባህ ነበር። እኔም ራሴ መጥቼ ገንዘቤን ከትርፉ ጋር በወሰድሁ ነበር። ከዚያም የተቀመጡትን እንዲህ አላቸው፣ ይህንን መክሊት ከዚህ ሰው ወስዳችሁ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ያለውን ይወስዱበታል። ክፉውን አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት ወደ ውጭ ወዳለው ጨለማ አውጡት አላቸው ይላል። ምስጋናና ክብር ለእግዚአብሔር ይሁን። ጌታችን በጣም ብዙ ሐሳቦችን በአንድ ጊዜ ለመግለጽ ከተጠቀመባቸው የማስተማሪያ ስልቶች አንዱ ምሳሌ ነበር። እንደምታውቁት ምሳሌ ከእውነተኛው ነገር በተወሰነ ደረጃ ያንሳል። ምሳሌ እርግጠኛ ነገር አይደለም። አንድን እርግጠኛ ነገር ለማመልከት የምንጠቀምበት ነገር ነው። ስለዚህ አንድ የቤተክርስቲያን ሊቅ እንዲህ ይላል፣ እስመ ምሳሌ ይውህድ ማማን፣ ምሳሌ የሆነ ማንኛውም ነገር ከእውነተኛው ነገር ያንሳል ይላል። ወርቅ የሚመስል ነገር ሁሉ ወርቅ አይደለም። ብር የሚመስል ነገር ሁሉ ብር አይደለም። ሰው መስሎ የሚሰራ ነገር ሁሉ ሰው አይደለም። መልአክ የሚመስል ሁሉ መልአክ አይደለም። ሁልጊዜ መሳይ ነገር ከእውነተኛው ነገር በባህሪም በብዙ ነገር ይለያል። ነገር ግን አንድ ነገር ያስታውሰናል። አንድን እውነተኛ ነገር እንድናስብና እንድንገነዘብ ያመለክተናል። ስለዚህ ለትምህርት ከምንጠቀምባቸው ዋና ዋና ሐሳብ ገላጭ ነገሮች አንዱ ምሳሌ ነው። በይበልጥ ለማስረዳት የሚያስቸግርን ነገር በምሳሌ ሲናገሩት ያምራል። ምንድነው የሚባለው በሀገራችን? በጥንቱ ጊዜ ትልቁ መጠጥ ያው ጠጅ ነው። ስለዚህ ጠጅ በብርሌ ነገር በምሳሌ ይባላል። ስለዚህ ሁልጊዜ በምሳሌ የሚነገር ነገር አንደኛ ያምራል፣ ሁለተኛ ይረዳል፣ የማይታየውን ረቂቅ የሆነውን ሐሳብ ለመግለጽ ያገለግላል። እና ጌታችን በዚህ ላይ ስለ አንዱ ባለጸጋ የቢዝነስ ሰው እና ያ የቢዝነስ ያ የገንዘብ ያ ሀብታም ሰው ከሰራተኞቹ ጋር ስላደረገው ውልና በውሉ ሁኔታ ስለሆነው ነገር የሚናገር ልዩ የሆነን ነገር የምናስታውስበት ክፍል ነው። እና ይህን ክፍል ነው ዛሬ የምንማረው። ይህን ክፍል ነው ዛሬ የምናየው።
በገበሬዎች የመሰለበት ጊዜ አለ። በነጋዴዎች የመሰለበት ጊዜ አለ። በልዩ ልዩ መንገድ በሰርግ ቤት የመሰለበት ጊዜ አለ። ጌታችን የእሱንና የሰውን ግንኙነት ለመግለጽ ልዩ ልዩ ምሳሌዎችን ተጠቅሟል። ዛሬ ደግሞ አንድ ሀብታም ሰው ብዙ ማትረፍ የሚፈልግ፣ ብዙ ያለውና ከዚያ ካለው ላይ ብዙ ማትረፍ የሚፈልግ፣ ብዙ ሰራተኞችንም ለማሰለፍና ለማሰራት የወሰነ አንድ ባለጸጋ ሰው ስላደረገው ነገር ነው የሚናገረው። እንዲህ ይላል፣ አንድ ባለጸጋ ሰው ነበረ ይላል። ወደሚኖርበት ሀገር፣ የሚኖርበት ሀገር የተለየ ነው። ቢዝነሱ ያለበት አገር ከተማ ደግሞ የተለየ ነው። ወደዚያ ከተማ መጣና በዚያ ከተማ ተግተው የሚሰሩ ሰራተኞችን ጠራ። ጎበዞች ናቸው የተባሉ ሰዎች ጋር ተዋዋለ። ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት ሰጣቸው። የሚገርም ነገር ነው። ምናልባትም እንዴት አሳነሰው ልትሉ ትችላላችሁ። ዛሬ በብዙ ሺህ በሚቆጠር ገንዘብ ሰው ስለሚገበያይ፣ አንደኛ መክሊት ዋጋው የከበረ ነገር ነው። ሁለተኛ ነገር ደግሞ ዋናው ነገር ይህ ነገር ምሳሌ መሆኑን እንዳንረሳ ያስፈልጋል። እና ሰጣቸውና ምን አላቸው? በሉ ሂዱ፣ በዚህ ነግዱበት፣ አትርፉበት፣ እስከመጣ ድረስ ተግታችሁ ስሩ ብሎ ሰጣቸው። እሱ ወደሚኖርበት ሄደ። ከብዙ ዘመን በኋላ በጣም ብዙ ጊዜ ቆይቶ ተመልሶ መጣ። የመጣው ሊተሳሰባቸው ነው። ማን ምን ሰራበት በገንዘቤ ብሎ ማለት ነው። በመካከል ግን 5 መክሊት የተቀበለው ሰው በጣም ታማኝ ሰው ነበር። አነሰኝ፣ በ5 ብር ምን ይሰራል፣ በ5 መክሊት ምን ይሰራል ብሎ ሳያንጎራጉር ልቡ ሳይከፈል ምንም አይነት ነገር ሲሆን ወዲያውኑ ምን አደረገ? አምስቱን መክሊት ይዞ ወደ ስራ ተሰማራ። በጣም በሚያስደንቅ ሁኔታ እጥፍ አተረፈ። 5 ተሰጥቶት ነበር፣ ሌላ 5 አተረፈ። ይሄ ልዩ የሆነ ታታሪነት ነው፣ ልዩ ጉብዝና ነው። ሁለተኛው ደግሞ እንደዚሁ ሁለቷን ይዞ ተሰለፈ። በሚያስደንቅ ሁኔታ 5 ያገኘው ሰው ያሳየውን ያክል የጉብዝና ስራ ሰራ። ምን አደረገ? እሱም 5 የያዘውን ሰው ተከተለው በስራ። ባለ አምስቱ 5 ሲያተርፍ፣ ባለ ሁለቱም ሌላ 2 በማትረፍ እኩል ተራመደ። በጣም የሚደንቅ ነገር ነው። ማን የተሻለ ሰርቷል ብላችሁ ታስባላችሁ እናንተ? ከባለ ሁለቱና ከባለ አምስቱ? ባለ ሁለቱ 2 አተረፈ፣ ባለ አምስቱ 5 አተረፈ። ማን ነው የተሻለ የሰራው? ሁለቱም ናቸው። ምናልባት ይህ ሰው 5 ቢኖረው 5 ሊያተርፍ ይችል ነበር፣ 10 ቢኖረው 10 ሊያተርፍ ይችል ነበር። አንድ የተሰጠው ሰው ደግሞ ነበረ። ባለ አንዱ ግን ምን እንዳሰበ ታውቃላችሁ? Wow፣ የተሰጠኝ አንድ መክሊት ነው፣ ይዤው ብሄድስ? ገበያ እንደተሰለፍኩ ሌባ መጥቶ ከኪሴ ይህን አንድ መክሊት ቢወስደውስ? ጌታዬ ሲመጣ አምጣ ቢለኝስ? የምመልሰው ነገር ባጣስ? አይነቱ ቢጠፋስ? ኧረ በጭራሽ ምንም ነገር አልሰራበትም አለ። እና እንደውስ አለ ከኪሴም አላስቀምጠውም፣ ቤቴም አላስቀምጠውም። ፈራ በጣም። እና ምን ላድርግ አለ፣ መሬት ልቆፍርና ሰው ከማያገኘው ቦታ ልደብቀው። እዚያ በኋላ ሰውየው ሲመጣ ቢያንስ እንኳ የሰጠኝን መልሼ መስጠት እችላለሁ አለ። ስለዚህ በጣም የተሰጠው እንዲሰራበት ነው እንጂ እንዲቀብረው አይደለም። ጌታው የተሻለ ቦታ ነበረው ገንዘቡን የሚያስቀምጥበት፣ ለስራ ነው የተሰጠው። እና ወስዶ ቀበረው። ምንም ነገር አላተረፈበትም ነበር። አሁን የነዚህን ሶስት ሰዎች ሁኔታ በጌታችን ወይም በባለቤቱ መልስ ላሳያችሁ ነው። ወስዶ ቀበረው። ከጊዜ በኋላ ባለቤት መጣ። መጣና መተሳሰብ ጀመረ። ምን አደረጋችኋል? ምን ሰራችኋል? ባለ አምስቱ መጣ። ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ ይኸው በአምስቱ ሌላ 5 አትርፌበታለሁ አለው። በዚህ ጊዜ ምን አለ መሰላችሁ ጌታ? አንተ የታመንክ ሰራተኛ ነህ፣ አንተ እውነተኛ ሰው ነህ፣ በጊዜ ተጠቅመህበታል፣ የሰጠውህን ያክል እጥፍ አትርፈሃል። ስለዚህ እኔ ወደምኖርበት ክብርና ጸጋ ናግባ፣ እኔ ባለኝ ሁሉ ላይ ስልጣን አለ፣ በትንሹ ታማኝ ሆነህ ብዙ ስለሰራህ ያለውን ብዙውን ሀብቴ እንድታንቀሳቅሰው መብትና ፈቃድ ሰጥቼሃለሁ። ካሁን በኋላ በእኔ ገንዘብ ላይ ቆጥሬ አይደለም የምሰጥህ፣ ሰፍሬ አይደለም የምሰጥህ። አንተ የፈለግከውን ያክል ወስደህ ለስራ ልትጠቀምበት ትችላለህ። በጥቂቱ ታማኝ ስለሆንክ፣ በትንሹ ብዙ ስለሰራ፣ ስለዚህ ና ወደ ጌታ ደስታ ግባ። አንተ ታማኝ አሽከር ና ወደ ጌታ ደስታ ግባ። ምስጋናና ክብር ለእግዚአብሔር ይሁን። እዚሁ ላይ እየተረጎምነው እንሂድ። ይህ ባለጸጋ ሰው ራሱ ባለቤቱ እግዚአብሔር ነው። ጸጋው በሶስት ደረጃ ነው የተሰጠው። ጸጋው የተሰጠው ደግሞ የሰው ልጅ ነው። ልዩ ልዩ ተሰጥኦ ያለው የሰው ልጅ፣ እሱም በኋላ እንመለስበታለን። ለአንዱ አምስት የተሰጠው አለ፣ ለሌላው ሁለት የተሰጠው አለ፣ እንዲሁም ደግሞ አንድ የተሰጠው አለ። ይህም የጸጋ አይነት ነው። ጸጋውን እግዚአብሔር የሚሰጥበት የራሱ የሆነ መንገድ አለው፣ የራሱ የሆነ መስፈሪያና መለኪያ አለው። ለምን ከአምስት ጀመረ ልንል አንችልም። ለምን ከሁለት አደረገው ሁለተኛውን? ለምን ሶስትን አላስከተለም? ለምን ከዛስ አንድ አደረገው ልንል አንችልም። እሱ የወደደውን ቁጥር ነው የሰጠው። አምስት አልፎ ሁለት፣ ከዚያ በታች ደግሞ የመጨረሻውን ቁጥር አንድን ከፍ ሊያደርገው ዝቅ ሊያደርገው ይችላል። እና እግዚአብሔር ለእያንዳንዱ ሰው የሚሰጠው ስጦታ አለ። ማንንም ሰው እግዚአብሔር የሚጠይቀው የሰጠውን ያክል ተፈጥሮውንና ጸጋውን አእምሮ እንዲጠቀምበት ነው። ከመጀመሪያው ሰው ያለውን ትጋት እንይ። አምስት ነው የተሰጠው። እንደ ባለጸጋው ሀብት አምስት ቁጥርም ራሱ ብዙ አልነበረም። እውነት ለመናገር አላንጎራጎረም። አነሰኝ እንዴት አላለም። በተሰጠው ነው ሊሰራ የተሰለፈው። አንድ ነገር እናስብ። እግዚአብሔር የሰጠን ነገር አለ። ምናልባት ሙሉ ጤና ሊሆን ይችላል። አምስቱ መክሊት ሙሉ ጤና፣ ዓይንም እጅም እግርም አይምሮም መላ ሕዋሳቱ የሚሰራ በሁለንተናው ሊሰራ የሚችል ሙሉ የተከናወነ ሰው የተከናወነች ሰው አድርጎ እግዚአብሔር ፈጥሮናል። አምስቱ የስሜት ሕዋሳችን ሁሉ እየሰራ ነው። እግዚአብሔር በዚህ አካላችን እንደሚገባ እንድናስብበት፣ የሚገባውን እንድንሰራበት፣ የሚገባውን እንድናስብበት፣ በሚገባ አቅጣጫ እንድንመራውና ለሰዎችም ረድኤትን እንድናተርፍ እግዚአብሔር ከኛ ይፈልጋል። ባልሰጠን ላይ አይደለም ትርፍ የሚፈልገው ጌታ። ዓይንህን እንዴት ተጠቀምክበት? የሰጠውህን መስሚያህን የህይወትን ነገር ሰማህበት ወይ? በእግርህ ወደ ቤተ እግዚአብሔር ሄድክበት ወይ? የታሰሩትን ለማስፈታት የታመሙትን ለመጠየቅ ሄድክበት ወይ? ለስራ ነው ወይ የተፋጠንከው? በእግርህ በአይምሮህ መልካም ነገር አሰብክበት ወይ? ነገር እግዚአብሔርን አሰብክበት ወይ? ቀሪውን ዘመንክን በእውነት ለመምራት አቀድክበት ወይ? የተቀደሰ ነገር አሰብክበት ወይ? የስሜት ሕዋስህ እያንዳንዱ አምስቱ የስሜት ሕዋስህ በምን ሁኔታ ነው ያለው? ምን እያደረክበት ነው? ነው የእግዚአብሔር ጥያቄ። እኔ ዓይኔንም ጌታ ሆይ ካንተ አላነሳሁም፣ ለወንድሞቼም ዓይኖቼ ይራራሉ፣ ዓይኖቼም ወደ መቅደስ ይመለከታሉ። ጌታ ሆይ ዓይኖቼ የተቸገረውን ያያሉ፣ ይዘከራሉ፣ ወደ ታሰረውም ይሄዳሉ፣ ይጎበኛሉ። ዓይኖቼን በተቀደሰ መስመር መርቻቸዋለሁ፣ ሕግህንም ይመለከታሉ፣ ያነባሉ፣ እንደ ፈቃድህ ይኖራሉ ብሎ መመለስ የሚችል አንድ ፍጡር ያ በእግዚአብሔር ዘንድ የታመነ ፍጡር ነው። እግሮቼ ወደ ቤትህ ይገሰግሳሉ፣ ኑሮዬን ለማሸነፍ አንተ በሰጠህ ጸጋ ሰርቶ ለመኖር ወደ ስራ ይሄዳሉ፣ ወደ ቤቴ በሰላም ይመለሳሉ፣ ቤተሰቤን ይረዳሉ፣ አስፈላጊውን ነገር እጠቀምበታለሁ፣ ክብር ለአንተ ይሁን፣ በሰጠኸኝ እየሰራሁበት ነው ማለት የሚችል ሰው፣ ሰነፍ ያልሆነ ሰው ያ በእግዚአብሔር ፊት ዋጋ አለው። ጆሮዎች ያንተን ጸጋና ክብር ይሰማሉ፣ ሕግህን ፈቃድህን ያዳምጣሉ፣ ምስጋናህንም ያጣጥማሉ፣ እንዳንተ ፈቃድም ይኖራሉ። ካንተ ፈቃድ አልለየኋቸውም፣ ከሚጎዳ ነገር ጆሮዬን ከልክያለሁ። የበደልና የኃጢአትን ነገር እንዳልሰማ ጆሮዎቼን ከልክያቸዋለሁ። ያንተን ነገር ብቻ ለመስማት፣ ያዘኑትን ሰዎች የሐዘናቸውን ጩኸት ለመስማት፣ በትካዜያቸው ለማገዝ ብቻ እጠቀምበታለሁ። የወንድሜን መከራ ሰምቼ ላግዘው፣ የእህቴን ስቃይ ሰምቼ ልረዳት ብቻ ነው የምጠቀምበት። ከክፉ ጆሮዬን ከልክያለሁ፣ ጆሮዬም ጾሟል ከክፉ ነገር፣ ለመልካም ነገር ግን ተከፍቷል ማለት የምንችል ከሆነ ያ መልካም ትርፍ ነው። እንደዚሁ ይህ ብቻ አይደለም። የምናሸተው መዓዛ መልካም መዓዛ ልናሸት እንችላለን። ቅዱስ ጳውሎስ ምን ይላል? እኛ ክርስቲያኖች የክርስቶስ መዓዛዎች ነን ይላል። ክርስቶስን ዕጣን እንለዋለን። ዕጣን ከሩቅ እንደሚሸት የክርስቶስ መዓዛውም ከሩቅ ይሸታል። በወንጌል እናጣጥመዋለን፣ እናሸተዋለን። እጆቻችን ይዳስሳሉ። በእጅህ ምንድነው የሰራህበት ብንባል የወደቀውና ያነሳንበት፣ ጥበብና የተማርንበት፣ ማስተዋልና የጻፍንበት፣ የሚያንጽ ስራ ነው የሰራንበት፣ ገዳይ ብዕር ነው የያዝንበት ወይስ ከእስራት የሚፈታ ብዕር፣ አስተማሪ ብዕር ነው የያዝንበት ወይስ ሰዎችን የሚጎዳ ብዕር፣ ጎጂ ነው የምንሰራበት ወይስ ጠቃሚ? ሌላው መክሊታችን ነው እግዚአብሔር የሰጠን አካላችን። ስለዚህ እውነተኛ የሆነ ሰው ጌታ ሆይ በሰጠኸኝ እጅ የወደቀውን አንስቼበታለሁ፣ ስራ ሰርቼ ሕይወቴን ረድቼበታለሁ፣ ቤትህን ሰርቼበታለሁ፣ ለመውደቅ የተንገዳገደውን ደግፌበታለሁ፣ ሕግህን ገልጬ አንብቤበታለሁ፣ እጄ ወደ አንተ ለጸሎት ለምስጋና ይዘረጋል፣ በሰጠኸኝ ይሄውና እያገለገልኩበት ነው ብሎ ክርስቶስ ሁለተኛ ሲመጣ በእግዚአብሔር ፊት መላ አካሉን በቅድስና ይዞ የሚቆም ሰው ምሳሌ ነው። ይህ ሰው ጌታችን ተመልሶ ይመጣል። ዝም ብሎ አይደለም የሄደው፣ ጸጋን ሰጥቶን ነው የሄደው። በተፈጥሮ አካል ሰጥቶን ከዚያም በላይ አካላችንን በአግባብ እንድንጠቀምበት የሚረዳ መንፈስ ቅዱስን ሰጥቶን ነው ወደ ሰማይ ያረገው ወይም ያረገው ጌታ ጸጋ መንፈስ ቅዱስን ሰጥቶናል። ስለዚህ በመላ አካላችን እንደሚገባ እንድንጠቀምበት በአግባብ እንድናውለው የሚያስተምር ነው። ስለዚህ ሙሉ አካል ያለው ሰው ነው። ባለ ሁለቱም እንደዚሁ ነው። ይህ ሰው ምናልባት ሙሉ አካል ያለውም ሊሆን ይችላል፣ ወይም ደግሞ የተወሰነ የጤና እንቅፋት የሚያጋጥመው ሰው ሊሆን ይችላል። ነገር ግን ባለው ጤና፣ ባለው ጉልበት፣ ባለው ጊዜ እግዚአብሔር በሰጠው ነገር ተጠቅሞበታል። እኩል የባለ አምስቱን ያክል ነው ያተረፈው። ለምሳሌ ወጣቱ ጉልበት ያለው ሰው በአንድ ሰዓት ገስግሶ ከደረሰበት ቦታ ሽማግሌውና ጤና የሌለው ሰው 3 ሰዓት ተራምዶ ቀስ ብሎ ቢደርስ ሁሉም ካሰቡት ደርሰዋል። እግዚአብሔር የወሰደብንን ጊዜ ሳይሆን የት እንደደረስን ነው የሚመለከተው። ስለዚህ ወደ ታሰበው የቅድስና መንገድ መሄድ መቻል አለብን ማለት ነው። ስለዚህ ባለጸጋው እግዚአብሔር ነው። ስጦታው እግዚአብሔር ለኛ የሰጠው ጸጋ ነው። ባለ አንዱም እንደዚሁ ነው። የተሰጠው ጸጋ ፍጹም ነው። አካል ያለው ሰው ነው። አንድ ስለሆነ ትንሽ ጤና ያለው እንዳይመስላችሁ አይደለም። የስጦታው መገለጫ ቋንቋ ነው ያ ቁጥር። ቢሆንም ደግሞ ጉድለትም ቢኖርበት ባለው አካል ቢያንስ እግር ካለው በእግሩ፣ ዓይንም ካለው በዓይኑ መልካም ነገር ሊያደርግበት ይችል ነበር። ነገር ግን ሁሉም ስጦታዎች ፍጹሞች ናቸው። ቅድም እንዳልኳችሁ ይህ በአካል ያየነው ነው። በሌላም ነገር ይተረጎማል። አምስቱ፣ ሶስቱና ሁለቱ በኋላ ወደዚያ እንሄዳለን። መጀመሪያ ግን የአገልጋዮቹን ባህሪ እንድናይ እፈልጋለሁ። ባለ አምስቱ እንዳልኳችሁ በአካሉ የተጠቀመበት ነው። ባለ ሁለቱም እንዲሁ። ባለ ሶስቱ ግን በአካሉ ያልተጠቀመ ሰው ነው። ባለ አምስቱ ሰርቶ ማትረፍ እንደሚቻል የሚያምን ሰው ነበረ። በጣም ቆራጥ የሆነ ሰው ነበረ። ለስራ ነው ወዲያው የተሰለፈው። ስለዚህ እጥፍ ነው ያተረፈው። ሙሉ ልቦና ያላቸውንና ለውጥ ማምጣት እንደሚቻል በሚያምኑ ሰዎች ይመሰላል። አንዳንድ ጊዜ አንዳንድ ሰው በጭራሽ በህይወቱ ላይም ለውጥ የሚመጣ አይመስለውም። የቤተሰቡን ህይወትም መለወጥ የሚችል አይመስለውም። የዓለምን ገጽም መለወጥ የሚችል አይመስለውም። ነገሩ ሁሉ እንዳለ እሱም የሚያልፍ ነገሩም ሁሉ የሚቀጥል ነው የሚመስለው። ነገር ግን አይደለም። በእውነት የማይለወጥ ነገር የለም። ከተሰማራን፣ ከተሰለፍን፣ ከሰራን የማይለወጥ ነገር የለም። ለዚህ የእናንተ ህይወት ምስክር ነው። ስንቶቻችን ነን የተሻለ ኑሮ የምንኖረው? በጣም ጥሩ ኑሮ ቢላችንን ከፍለን በአግባብና በስርዓት ወጥተን ገብተን ስርዓት ባለው መልክ በጥሩ ቤት እየኖርን ያለነው ስለምንሰራ ነው።
ጎበዝ የሆነ የወጣ የወረደ የደከመ ሁልጊዜ እንደሚያገኝ የሀገርም ትልቅ ትምህርት ቤት ነው። ሰው የደከመውን ያክል ነው የሚያገኘው። ሰው እንደወጣ እንደወረደ ነው የሚያገኘው። ስለዚህ ይህ ሰው ታታሪ ሰራተኛ ነበረ፣ ጎበዝ ነበር። ሁለተኛውም እንደሱ ነው። እኔ ግን ሁለተኛውን አደንቀዋለሁ ከባለ አምስተኛው። በምን መሰላችሁ ማደንቀው? አልቀናም። ለእሱ አምስት ሰጥተህ ለምንድን ነው ለእኔ ሁለት አላለም? ሌላ ሰነፍ ሰው ቢሆን እያንጎራጎረ አይ እኔማ በዚህ ማምኑን እሰራዋለሁ ነበር የሚለው። እሱ ግን በተሰጠው ነው የተሰለፈው። ጌታው የሚጠብቀው ከእርሱ የሰጠውን ያክል ነው እንጂ ያልሰጠውን አይደለም። ስለዚህ ባለው በተሰጠው እንዲሰራበት ነው። አዛዡ ሌላ ነው፣ ባለሀብቱ ሌላ ነው፣ ንብረቱ የሌላ ነው። የእሱ ፈንታ በተሰጠው መስራት ነው። ስለዚህ በተሰጠው ሳያንጎራጉር ነው የሰራው። ይህ ትልቅ ምሳሌ ነው ለኛም ክርስቲያኖች። አንዳንድ ጊዜ እኛ ምን እንላለን መሰላችሁ? አይ ገንዘብ ቢኖረኝ ኑሮ እንደው ስንቱን በሰራሁት ነበር። ባለን ምን ሰራንበት? አይ እንደው ልጅ ብሆን ኑሮ አቤት ስንት ባደረኩ ነበር። ልጆች ሳለን ምን ሰራን? እሱ አይደለም፣ አሁን ባለንበት ሰዓት ነው መስራት ያለብን። አይ እውቀት ትምህርት ቢኖረኝ ኑሮ እንዲህ ባደረኩ ነበር። ባለን እውቀት ምን አደረግንበት? አሁን ባለን ግንዛቤ ባለን ጥበብ ምን ሰራንበት? ያን ነው እግዚአብሔር ከኛ የሚጠብቀው። እግዚአብሔር በሰጠን ባለን ነገር መጠቀም። አይ እንደዚህ እኔ እኮ ካህን ብሆን አንድ ቀን እንደው ቄስ ሁኜ አንድ ቀን ወይ ጳጳስ ሁኜ ምነው አንድ ቀን የሀገር መሪ ባደረገኝ ብሆን ኑሮ እንደው እንዴት አይነት ሀገር ባደረኳት ነበር ሀገሬን። በእውነት ለመናገር እንደ ዜጋ ምን አደረግን? እንደ ምእመን ምን አደረግን? ያ ነው እግዚአብሔር ከኛ የሚጠብቀው። ለምን ንጉስ አልሆንክም? ለምን እንዲህ አልሆንክም? ዲያቆን አልሆንክም? ዘማሪ አልሆንክም? እንዳንተነት እንዳለህበት እንዳለሽበት ምን እያደረግሽ ነው ነው። ስለዚህ ይህ ባለ ሁለት ለሁላችን ትልቅ ምሳሌ ነው። እኔ ባለሁበት በክህነቴ ባገለግል ነው እንጂ ሌላ ሰው ካልሆንኩ ከዚህ በላይ ብዬ ባንጎራጉር ይህንንም አጣለሁ፣ በረከትም አጣለሁ፣ አንተ ክፉ ሰነፍ ባሪያ ብዬ ተብዬ እባረራለሁ። ማንም ሰው ግን በተሰጠው ነገር ካገለገለ ዋጋው እኩል ነው። በምን እንደሆነ ታውቃላችሁ? ባለ አምስቱ ምንድነው ያለው? ጌታችን ክብር ይግባውና ሀብታሙ ሰው ምን አለው? በጥቂቱ የታመንክ አንተ መልካም አገልጋይ፣ ኦ ገብር ኄር ወምእመን፣ አንተ ቸርና ታማኝ አገልጋይ፣ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ነው። ሽልማቱ ያ ነበር። ለባለ ሁለቱም አንድም ሐረግ አልጎደለበትም። እኩል ክብር ነው ያገኘው። እኩል ክብር ነው ያገኘው። አንተ ታማኝ ቸር አገልጋይ ና ወደ ጌታ ደስታ ግባ ነው የተባለው። ሊቀ ጳጳሱም ቄሱም ዲያቆኑም ሕዝባዊውም እያንዳንዱ ሰው በነፍስ ወከፍ በእግዚአብሔር ፊት እኩል አንድ ነፍስ ነው። የሚፈረድበትም እኩል ነው። እንደየተሰጠው ስራ በሰራው ነው ዋጋ የሚያገኘው። ባለ ሁለቱ ሁለት ስላገኘ ባለ አምስቱ አምስት ስላለው በእግዚአብሔር መንግስት ለአንዱ የተለየ ቦታ ለሌላው የተለየ ቦታ የለም። ሁሉም እኩል በተሰጠው በሚገባ በሃይማኖት ከሰራ በእግዚአብሔር ፊት ክብር አለው። በእግዚአብሔር ፊት ክብር አለው። እንግዲያውስ በእውነት በተሰጠን ሳናንጎራጉር እግዚአብሔር በሰጠን ቀን፣ በሰጠን ጊዜ፣ በሰጠን ጤና፣ ባለንበት ሰዓት፣ ባለን እድሜ፣ በዛሬዋ ዕለት ባለን ሰዓት እግዚአብሔር የሰጠንን ያክል ልንሰራ ይገባል። ያ ከሆነ እግዚአብሔር የበለጠ ይባርከናል። የሚገርመው ነገር ምንድን ሽልማቱን ደግሞ እናየው ትንሽ። ሽልማቱ ምንድን ነው የሚለው? የመጀመሪያው ገብር ኄር ወምእመን፣ አንተ መልካም ቸር አገልጋይ ነው የመጀመሪያው ሽልማት። የማዕረግ ስም ነው ቸር የሚል። ቸር ማን ነው? እግዚአብሔር ነው። ሰውም ደግሞ ታማኝ ሲሆን እንደ ጌታው ቸር ይባላል። ታማኝ አለው። ክርስቶስ ምእመን ይባላል። ጌታ የሚታመን አምላክ ነው። ይህ ሰውም በተሰጠው ጸጋ ላይ ታማኝ ስለሆነ በስሙ ነው ጌታችን የጠራው። አንተ ታማኝ፣ የምትታመን፣ ሰዎች ሊያምኑህ የሚገባ፣ ባስቀመጡህ የምትገኝ፣ ቃልህን የምትጠብቅ፣ አደራ የሚከብድህ፣ ጊዜህን የምትጠቀምበት እውነተኛ ሰው፣ እውነተኛ ሰው ነሽ ነህ ብሎ ነው እግዚአብሔር ያመሰገነው ያን ሰው። ይህ ቃል በወንዶች ምሳሌ ስለተመሰለ ይህ አገልግሎት ሴቶችን የማይመለከት እንዳይመስላችሁ። አንቺ ታማኝ አሽከር አገልጋይ ብሎ እግዚአብሔር ለእያንዳንዷ እናት፣ ለእያንዳንዱ አባት፣ ለእያንዳንዷ እህት፣ ለእያንዳንዱ ወንድም እኩል የሆነ ጸጋን የሚሰጠው በስራችን ነው። እና የመጀመሪያው ስም ቸር መባል ነው። እንዴት ደስ ይላል! በክርስቶስ ያመኑ ብፁዓን ይባላሉ፣ ቸሮች ይባላሉ፣ ምእመናን ይባላሉ፣ ቡሩካን ይባላሉ፣ ክርስቲያኖችም ይባላሉ፣ ቅዱሳን ይባላሉ። ልዩ ልዩ የማዕረግ ስም አላቸው። ልዩ ልዩ የማዕረግ ስም አላቸው። ይህ ሁሉ እንደ ቃሉ ለሚሄዱ ነው። ስለዚህ የመጀመሪያው ሽልማት ቸር መባል ነበር። በጌታው ዘንድ ቸር የተባለ ያ ሰው የታደለ ሰው ነው። ይኸውላችሁ በፈርዖን ዘንድ ታማኝ የነበረው ዮሴፍ በግብፅ ላይ ነግሶ ነበር። ለግብፃውያን የረሃብ መፍትሄ ብቻ ሳይሆን የሆነው ለወገኖቹ ለስደተኞቹ ወገኖቹም የረሃብ መፍትሄ ሆኖ ነበር። በዚያች በኃላፊው መንግስት ፈርዖን ያን ክብር ሰጥቶት ነበር። በእግዚአብሔር ልጅ ዘንድ፣ በእግዚአብሔርም አብ ዘንድ፣ በእግዚአብሔር መንፈስ ቅዱስ ዘንድ ታማኝ ሆኖ የተገኘ እንደ ዮሴፍ በእግዚአብሔር መንግስት ይሾማል። ያም ሰው በእግዚአብሔር ባለው ጸጋ ላይ ባለስልጣን ይሆናል። ዮሴፍ በሄሮድስ ቤተ መንግስት ባለው ነገር ላይ ሁሉ ያዝ እንደነበረ ቅዱሳን ሰዎችም የእግዚአብሔርን ጸጋ የሚናኙ ይሆናሉ። በጣም የሚገርም ነገር እኮ ነው። ለዚህ እኮ ነው ቤተክርስቲያን የተተከለችው። ጌታችን ክብር ይግባውና በእውነት ለሚያገለግሉት ሰዎች ለቤተ ክርስቲያን ምዕመናን ልዩ ጸጋ ሰጥቷል። ጌታችን በሕይወት ሳለ በምድር ላይ ያስተማረውን ትምህርትና የሰራውን ስራ በሙሉ የምታደርገው ዛሬ ቤተክርስቲያን ናት። ያን ስልጣን ስለሰጣት ነው። ያን ስልጣን ስለሰጣት ነው። ስለዚህ ቸር ታማኝ ባሪያ አለው። ከዚያ በኋላ ምን አለው መሰላችሁ? ወደ ጌታ ደስታ ግባ። ሽልማቱ ምንድነው? ገንዘብ አይደለም። ገንዘብ ምን ያደርጋል? ወይም ደግሞ በእውነት ለመናገር ሌላም የተለየ ነገር አይደለም። ምንድነው ያለው? ወደ ጌታ ደስታ ግባ። ከገንዘብ በላይ የሆነ ሽልማት ነው። አንዳንድ ጊዜ እኛ ለምንወደው ገንዘብ እንሰጣለን። ትልቁ ነገር እሱ ነው። በሰው ሕይወት የደም ያክል ነው የምናከብረው፣ ምክንያቱም ደክመን ስለምናገኘው ማለት ነው። ነገር ግን ገንዘብ አይደለም ጌታ የሸለመው። ወደ ጌታ ደስታ ግባ ማለት መጀመሪያ ይህኛውን በቃ እኔ ያለው ሁሉ የኔ ክብር ሁሉ ባለኝ ሁሉ አሰልጥኛለሁ ማለት ነው። በዚህ በታሪኩ በወንጌሉ ትርጉም ደግሞ በልና ሁለተኛ ላታዝን በደስታ፣ ላትደክም በብርታት፣ ላትደኸይ በብልጽግና እንድትኖር መርጬሃለሁና ደስታና ሐሴት በመላባት በመንግስቴ በፍጹም ደስታና ሐሴት ኑር ማለት ነው። በእውነት ልንገራችሁ፣ ለሰው ልጅ በጣም ከምንም በላይ በይበልጥ በዚህ ዘመን የራቀውና የረቀቀው የመጠቀው ነገር ቢኖር ደስታ ነው። ደስታ ከሰው ልቦና ጠፍቷል። ማንንም ይዩት የሚያምር ልብስ ያለው፣ ሸልፎች ሁሉ በልብስ የተጣበቡ፣ እለት እለት ኮንትራት ከሰዎች ወስዶ ልብስ የሚያሰፋ፣ በልዩ ልዩ ሜካፕ በልዩ ልዩ ነገር ራሳቸውን የሚያስጌጡ፣ በመላው ዓለም ያሉ ከሃሊውድ ጀምሮ እስከ ታች ድረስ ያሉት ሰዎች ጠጋ ብላችሁ ብትጠይቋቸው ረሃባቸው ምንድነው? ደስታ። ረሃባቸው ምንድነው? ሰላም። በየቤታችንም በእውነት የሌለው ነገር ፍጹም ደስታና ሰላም ነው እንጂ ገንዘብ አልጠፋም። ስለዚህ ሽልማቱ ወደ ጌታ ደስታ ግባ ነበር። የጌታው ደስታ ምንድናት? ክርስቶስ የሐሴት ምንጭ ነው። ክርስቶስ የደስታን ዓለም ነው የሚያወርሰን። እንባም የተጠረገባትን፣ ቅዱሳን የማያዝኑባትን፣ የሚዘምሩባትን ክብሩን ነው የሚያወርሰን። በሕይወታቸው እያሉ እግዚአብሔርን ያገለገሉ የእግዚአብሔርን ሐሴት ሐሴት ያደርጋሉ፣ በአምላካቸውም ደስ ይላቸዋል። ይህ ምን አይነት ሐሴት መሰላችሁ? ወላዲተ አምላክ ማርያም ምን ነበር ያለችው? ታስታውሱ እንደሆነ ጌታ በማኅፀኗ እንዳደረ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ነበር ያለችው። ወትትሐሰይ መንፈሴ በአምላኬ ወመድኃኔ፣ በአምላኬና በመድኃኒቴ ነፍሴ ሐሴት ታደርጋለች ነው ያለችው። ሐሴት ማለት ከደስታ በላይ ነው። በውስጤ ደስታ እንደ ውሃ ይፈሳል፣ በጣም ከሚገባው በላይ ውስጤ ሐሴት አድርጓል አለች። ቃል በማኅፀኗ ሲያድር የእግዚአብሔር ደስታ በውስጧ ፈሰሰ። ከዚህ የተነሳ ቤተክርስቲያን ኦ ሙሓዘ ፍስሐ ትላታለች። የደስታ መፍሰሻ ሆይ እያለች ታመሰግናታለች። ምክንያቱም ሐሴት የሆነውን ክርስቶስን ስላስተናገደችው ነው። እኛም እንደ ፈቃዱ ስንኖር፣ ያዘዘንን ስናደርግ፣ አካላችንን በቅድስና ስንይዘው፣ መክሊታችንን ስንሰራበት ወደ ደስታው ነው የሚያስገባን። አምላካችን በእውነት ሁላችንንም በልቦናችን የሚኖር የዘላለም ደስታን ይስጠን። የሚገርማችሁ የጌታችን ደስታ ደግሞ የተለየ ደስታ ነው። በየትኛውም መንገድ የማይደበዝዝ። አሁን ለምሳሌ አንድ ደስ የሚል ነገር አይታችሁ ደስ ቢላችሁ ወዲያው ይለወጣል። በልጆቻችሁ ደስ የሚላችሁ ወደ ልጆቻችሁ ሲታመሙ ደስታ ወደ ሐዘን ይለወጣል። በቤተሰባችሁ ደስ የሚላችሁ ከቤተሰብ አንዱ የሆነ ችግር ላይ ሲወድቅ ወደ ሐዘን ይለወጣል። ወይም አንዱ ቤተሰባችሁ ያልሆነ ቃል ይናገራችሁና ያ ነገር ሁሉ እንዳለ ይለወጣል። ደስ የምንሰኝበት ነገር ሁሉ ጎን ለጎን ሌላ ጉድለትና ችግር አለው። በዚያ ምክንያት በምድራዊ ነገር ላይ የምንመሰረተው ደስታ ወዲያውኑ የሚደበዝዝ ነው። በጌታችን የምናገኘው ደስታ ግን የተለየ ነው። ሐዋርያት በጣም የሚገርም ነገር ልንገራችሁ። ምዕራፍ 4 ላይ የሐዋርያት ሥራ በአደባባይ ጎትተው ወስደው በጅራፍ ገርፈው ሲያባርሯቸው እንደተሸለመ ሰው ደስ አላቸው ይላል። የተገረፈ ሰው ደስ ይለዋል? አምላካቸው በልባቸው ስላደረ በጅራፍና እነሱን በማቁሰልና እነሱን በመግረፍ የሚወስዱት ደስታ፣ የሚነጥቁት ደስታ አልነበረም በልባቸው የነበረው። ሁልጊዜ በአምላካቸው ደስ ይላቸው ነበር። ይልቁንም ስለ ስሙ ስለተነቀፉ በጣም ደስ አላቸው ይላል። በጣም ደስ አላቸው ይላል። ስለዚህ እንዲህ አይነቱን ደስታ ነው ለዚህ ታማኝ አሽከር የሰጠው። ክርስቲያኖች ባለን ታማኞች እንሁን፣ እግዚአብሔርም ደስ ያሰኘናል። በምንሰራው ታማኞች እንሁን፣ እግዚአብሔርን በሰራነው ይባርከናል። አንድ ነገር ልንገራችሁ፣ ይህን ሰው የባረከው በስራው ነው። ይህን ሰው የባረከው በታታሪነቱ ነው። አንቺንም አንተንም በታታሪነታችሁ ይባርካችኋል። ስራ የተቀደሰ ነው። ቡራኬ በረከት የተሰጠው ለሰነፍ አይደለም፣ ለሰራተኛ ነው። ለሰራተኛ ነው። የሚደክሙ ይባረካሉ። የሚደክሙ በደከሙበት ደስ ይሰኛሉ። የሚደክሙ ጸጋና ክብርን ያገኛሉ። ስለዚህ ይህን ሰው ወደ ደስታ ይግባ አለው። ሁለተኛውንስ ምን አለው? ተመሳሳይ ክብር ሰጠው። ና ወደ ጌታ ደስታ ግባ አለው። አሁንም ና አንተ ታማኝ ቸር ባሪያ ነህ ብሎ ጠራው። እኩል ስራ ስለሰራ። ወደ ሶስተኛው እንሂድ። ሶስተኛው በጣም የተለየ ባህሪ ነው ያለው። የተሰጠው አንድ ነው። እንዳልኳችሁ አንድ መሆኑ አልነበረም ችግሩ። የዚህ ሰው ችግር በአንዱ አለመሰለፉ ነው። እኔ ጋር ናችሁ አይደለም? በአንዱ አልተሰለፈም። አንዱን የኔ ነው ብሎ ለስራ ራሱ ሊወጣ አላሰበም። እንደው አምስትማ ቢሰጠው ጨርሶ በልብ ድካም ይሞት ነበረ። ምክንያቱም አንዱ ከብዶት ይጠፋብኛል ካለ አምስቱ ቢጠፋማ እንዴት አድርጎ ሊመልሰው ይችላል? አንዳንድ ጊዜ እኮ በጣም አስቸጋሪ ነገር ነው። ምን ይሆናል መሰላችሁ? ቤተሰባችንን በሚገባ መምራት ሳንችል ስንቀር ግን ሁልጊዜ ሌላ ትልቅ ስራ አለ። አገር የሚመሩትን ሰዎች እንተቻለን አይደል? ግን ቤታችን ልጆቹ ምኖቹ ምኖቹን በአግባቡ ለመምራት አቅቶን እመቤቲቱም አባወራውም ብዙ ችግር ይፈጠራል። አንዳንዶቹ ወደ drug፣ ሌሎቹም ወደ መጠጥ፣ ሌሎቹም ወደ ምናምን ይሄዳሉ። አመራር የሚጀምረው የት ነው? ከቤት ነው። በቤተ ክርስቲያን ያለው መመዘኛ ልንገራችሁ። አንድ ሰው የቤተ ክርስቲያን አገልጋይ እንዲሆን ስትመርጡ ይላል መጽሐፉ፣ መጀመሪያ ቤተሰቡን ተመልከቱ። ቤተሰቡ ውስጥ ሰላም አለ ወይ? ልጆቹ በአግባብ አድገዋል ወይ? ባል ሚስት በፍቅር ይኖራሉ ወይ? በቤቱ ሰላም ያለውና ቤቱን በአግባብ የሚመራ ሰው ከሆነ ህብረተሰብን ሊመራ ይችላል። ቤቱን ሊመራ ካልቻለ ግን ህብረተሰቡን ሊመራ አይችልም። ስለዚህ በጣም የተለየ ችሎታን የሚጠይቅ ነገር ነው ሰዎችን እየመሩ መኖር። እና ይህ ሰው ምንድነው የሆነው? አምስት ቢሰጠው እንዴት አድርጎ ሊያስተዳድረው ነው? ሁለት ቢሰጠው እንዴት አድርጎ ሊያስተዳድረው ነው? አንዱንም ባወቀ ነበር የሰጠው፣ እሱንም አልተጠቀመበትም። ምን አለ? ፈራ። እንደው ከተቀበለበት ጊዜ ጀምሮ ወዲያውኑ ከጌታው ዘወር እንዳለ ሌቦች ሲከተሉት፣ በጥፊ ሲመቱት፣ ደሙን ሲያፈሱት፣ ገንዘቡን ነጥቀው ሲወስዱበት፣ ጌታው ተመልሶ ሲመጣ የሚከፍለው ሲያጣ ነበር የሚያየው። የሰነፍ አርቆ አሳቢ ይሏቸዋል። ለዚህ ነው ሁልጊዜ negative ነው የሚያስበው። ሁልጊዜ negative ነው የሚያስበው። ደካማ አስተሳሰብ ጎጂ ነው። ደካማ አስተሳሰብ ጎጂ ነው። ታውቃላችሁ፣ በዚህ ዘመን ባለፈውም ስናገር ነበር። በዚህ ስራ ብቻ የተሰማሩ ምሁራን አሉ። ሰውን አዎንታዊ ነገር ማሰብ እንዲችል የሚያስተምሩ ማለት ነው።
የሰው ልጅ አስተሳሰብ በጣም ካጋደለ በጣም ነው የሰው ልጅ የሚጎዳው። አስተሳሰባችን በጣም ወሳኝ ነው። እግራችንን እንዴት አንስተን የት እንደምንጥል፣ እጃችን እንዴት እንደምንሰነዝር፣ ምን አንስተን የት እንደምናደርስ፣ የት እንደምንወረውር የሚወስነው አስተሳሰባችን ነው። ሰው በአስተሳሰብ ከተበከለ፣ ከተጎዳ፣ አስተሳሰበ ስንኩል ከሆነ በስራው ሙሉ ደካማ ነው የሚሆነው። በስራው ሙሉ ደካማ፣ እችላለሁ፣ አደርገዋለሁ ብሎ በአምላኩ ስም ወስኖ ከተነሳ የማይሆንለት ነገር የለም። ለሚያምን ምንድን ነው የተባለው? ለሚያምን ሁሉ ይቻላል። ይህ እኮ የወንጌል ቃል ነው። ኩሉ ይትከሃል ለዘያምን፣ ለሚያምን ሰው ሁሉ ይቻላል። በእግዚአብሔር ለሚያምን ሁሉ ይቻላል። አደርገዋለሁ ብሎ ለሚያምን ይቻላል ነው የሚለው። የዚህ ሰው ትልቁ ጉድለቱ ነበር። አይሆንልኝም፣ ይጠፋብኛል፣ ይሰረቅብኛል፣ ምንድነው የምመልሰው ነው ያለው። ይህ ሰው ከዚህ የተነሳ ሳይጠቀም ቀርቷል። የሚያሳዝነው ነገር ራሱንም ያላመነ ሰው ነበር። ኪሱ ውስጥ ቢያስቀምጠው የሚጠፋ መሰለው፣ ቤቱ ውስጥ ቢያስቀምጠው የሚጠፋ መሰለው። ስለዚህ ከሱ ይልቅ መሬትን አመናትና መሬት ውስጥ ቆፍሮ ቀበረው። ስቀብር ሌሎች ሰዎች ቢያዩኝና ቢወስዱብኝ ለማለቱም እሱ ሆኖ ነው። ስለዚህ አንዳንድ ጊዜ የምናስበው ደካማ አስተሳሰብ በጣም ከልክ ያለፈ ነው፣ ወደር የሌለው ነው። እግዚአብሔር ደካማ የሆነውን አስተሳሰብ ሁሉ በመልካም ነገር ይተካልን። አንዳንድ ጊዜ እኮ ቁጭ ብለን ስንት ነገር የምናስብ ሰዎች አለን። እናታችን ስንገል፣ አባታችንን ስንገል፣ ልጃችንን ስንገል፣ ስናለቅስ፣ ስንወጣ፣ ስንወርድ፣ እንዲህ ስንሆን ምናምን። አንዳንድ ሰው እንደዚያ የሚሞክር ሰው አለ አይደለም? በመኪና ሲጋጭ ገና ቤቱ ሊወጣ ሲል እንዲህ ሲል እንዲህ ሲል የተለያየ ነገር የሚያስብ ሰው አለ። ይህን ሐሳብ ልናሸንፈው የምንችለው ሐሳብ ነው። መልካም ማሰብ፣ ቸር ተመኝ ይላል ያገሬ ሰው። ምን ይላል? ቸር ተመኝ ቸር እንድታገኝ፣ ቸር ተመኝ ቸር እንድታገኝ፣ ቸር አስብ ማለት እኮ ነው። ቸር ተመኝ ቸር አስብ ቸር እንድታገኝ ነው። ስለዚህ ሰው ወደ ተመኘው ነው የሚሄደው። እግዚአብሔር ደግሞ የሰውን ምኞት ይባርካል፣ የሰውን ልመና ይሰማል፣ የሰውን ጥያቄ ይመልሳል። እግዚአብሔር ታማኝና ቸር አምላክ ስለሆነ፣ ስለዚህ ምን አለ ይህ ሰው? ስለፈራው አለው ጌታውን ስጠኝ ሲለው፣ ገንዘቤን ስጠኝ ሲለው፣ መጀመሪያ ቋንቋውን ተመልከቱ። ምንድን ነው ያለው? ጌታ ሆይ አለው። ሁሉም ይሄው አምስት ብሎ ባለ አምስቱ 10 አድርጎ ባለ ሁለቱ 4 አድርጎ ሲያቀርብ፣ አንተ ደግሞ አንጣ ሲባል ጌታ ሆይ ካልዘራህበት የምታጭድ ያልበተንከውን የምትሰበስብ ጨካኝ እንደሆንክ ስለማውቅ ወስጄ ደብቄዋለሁ አለ። እግዚኦ መድኃኒዓለም ያለ ጌታውን አወረደበት አይደለም እንዴ? ያልዘራውን የሚያጭድ ያልበተነውን የሚሰበስብ ጨካኝ አለው። ምን ማለት እንደሆነ ታውቃላችሁ? የኛ አባቶች ይህን አሻሽለው ተርጉመውታል። ምን ብለው መሰላችሁ? በህሊና ተመራምራችሁ ካላመናችሁ ብለህ ልትፈርድ የምትችል አምላክ እንደሆንክ አውቃለሁ። እኔ አሁን ያመንኩትን ሃይማኖቴን ለሌላ ሰው አስተምራለሁ ብዬ ብሄድ ሌላው ሰው ተከራክሮ ቢረታኝ ወይም ደግሞ በሰይፍ ቢያስፈራራኝና ብክድ አንድኛዬን እሞታለሁ ብዬ ስለፈራሁ እማምነውም በልቤ እንዳያዝኩ ዝም ብዬ ይኸው ተቀምጫለሁ ብሎ አለ ማለት ነው ብሎ አባቶች ተረጉማሉ። በመምህራን ሲተረጉሙ ነው። ባለ አምስቱ እድሜ ልኩን ሲያስተምር የኖረ፣ ባለ ሁለቱም እንደዚሁ እያስተማረ ያለ፣ ባለ ሶስቱም እንዲሁ መምህር ሆኖ ነገር ግን እውቀቱ እያለው ሳያስተምር ፈርቶ የኖረ ነው ይላሉ የኛ አባቶች። እና በክህነት ማዕረግም ይተረጎማል። ባለ አምስቱ ከላይ እስከታች ያሉትን ሙሉውን የክህነት ሀብታት የያዘ፣ ባለ ሁለቱ ደግሞ ሁለት የክህነት ሀብታት ያሉት፣ ባለ አንዱ ደግሞ ከታች ያለው የመጨረሻው የክህነት ማዕረግ ያለው ተብሎ ይተረጎማል። እና በልዩ ልዩ የክህነት አገልግሎት የሚያገለግሉ ሰዎች ተብሎ ይተረጎማል። እና ምንድነው ዋናው ነገር ግን ይህ ሰው በየትኛውም መንገድ በተሰጠው ጸጋ ያልተገለገለና ያልተጠቀመ ሰው ነበር። እና ሰነፍ በስራው ብቻ ሳይሆን ሰነፍ ባነጋገሩም ሰነፍ ነው። መራራ ነው የተናገረው። ጌታው ደግሞ ተቆጣበት። ምን አለው? ያልዘራሁትን እንደማጭድ ታውቃለህ? ያልበተንኩትን እንደምሰበስብ ታውቃለህ? ያልዘራሁትን የምሰበስብ ከሆነማ ሀብቴን ንብረቴን ሊያተርፍ የሚገባውን አልችልም ብለህ ለምን አልመለስክልኝም? ለምን አቦዘንከው? ሊሰራ ለሚችል ሰው እኮ ሰጠው ነበር። ሰራተኛ እኮ አላጣሁም። ወዲያውኑ ተቆጣና ከዚያ የቆሙ አሽከሮች ባለሟሎች ነበሩት። በሉ ይህን ሰው ከዚህ ሰው ላይ ይህን ገንዘብ ተቀበሉ አለ። ተቀበሉት። ውሰዱና ለባለ ስንቱ ስጡት አለ። ለባለ አስሩ ስጡት አለ። እና ምን አለ? ላለው ይሰጠዋል፣ ይጨመርለታል፣ ከሌለው ላይ ግን ያው ያለው እንኳን ራሱ ይወሰድበታል አለ። ጭካኔ እንዳይመስላችሁ፣ እውነት ነው። ስንደክም ድካማችን ይባረካል። ስንሰራ ስራችን ይባረካል። ስንማር ትምህርታችን ይባረካል። ስንጸልይ ጸሎታችን ይሰማል። ወደ ቤቱ ስንገሰግስ ድካማችን ይባረካል። በማንኛውም ነገር ላይ ስንሰለፍና ስንደክም ጥረት ስናደርግ እግዚአብሔር የኛን ድካም ይባርካል። ስንሰንፍ ግን ያለውን የኛኑ ማንነት ጤናችንን ሳይቀር እናጣለን። ሰውነታችንም ሽባ፣ አስተሳሰባችንም ደካማ ይሆናል። ስለዚህ ሰው ካለው ላይ እንዲጨመርለት ባለው ላይ ሊሰራ ይገባል። ቅድም እንዳልኳችሁ በአካል ከተረጎመው ይህን ነገር ምናልባትም የማይሰራ ሰነፍ ከሆነ ቁጭ ብሎ በመዋሉ ጨርሶ ጤና ሊያጣ ይችላል። ብዙ ጊዜ ታውቃላችሁ፣ ለትምህርት ያልተጉ በቤተሰቡ ምክንያት ይሁን በራሳቸውም የሆነ እድልም ሳያጋጥማቸው ቀርቶ ይሁን የቀሩ ሰዎች በብዙ መንገድ ነው የሚጎዱት። አካላቸውን ማንቀሳቀስ አይችሉም። አእምሯቸውም ይደክማል፣ ሰውነታቸውም ይዝላል። በጣም በብዙ መንገድ የታሰሩ ነው የሚሆኑት። በጣም ከባድ፣ በጣም አስቸጋሪ ነው የሚሆንባቸው ህይወታቸው። ለራሳቸውም ሸክም ይሆናሉ፣ ለሌላውም ሸክም ሆነው ነው የሚኖሩት። ስለዚህ ያላቸውን እግዚአብሔር በተፈጥሮ የሰጣቸውን ነገር ሳይቀር ያጣሉ። ክርስቲያኖች፣ አምላካችን ቸር ነው፣ ምሕረቱም ብዙ ነው። ለኛ ግን ብዙ ሰጥቶናል። ወደ ቤቱ የመጣችሁ መጥታችኋልና ባላችሁ ጸጋ ላይ እግዚአብሔር ይጨምርላችኋል። እሱን ለማምለክ የተሰበሰባችሁ፣ ቃሉን የሰማችሁ፣ በሰማችሁት ቃል ላይ ሕይወትና ደህንነትን እግዚአብሔር ይጨምርላችኋል። ላለው ይሰጠዋል፣ ለመጣ ይሰጠዋል፣ ለቀረበ ይሰጠዋል፣ ለለመነ ይሰጠዋል። አምላካችን እግዚአብሔር ቸርና ለጋስ አምላክ ነው እና ለባለ አምስቱ ለባለ ሁለቱ ተጨመረላቸው። ያ ግን ያለውን ስላልተጠቀመበት ወጥቶ ወደ ውጭ እንዲጣል ተደረገ ነው የሚለው። ሁልጊዜ ላለው ይሰጠዋል። በጣም የሚገርም ነገር ነው። አንዳንድ ጊዜ ሰዎች እንዲህ ይላሉ፣ የሆነ ሀብታም ሰው ሎተሪ ወጣለትና ወይ ጉድ፣ እንደው እናንተ አሁን ለሱ ገንዘብ ምን ያደርግለታል? ሞልቶታል። ለሱ ሎተሪ ከሚወጣለት ለአንዱ ድሃ ቢወጣለት ብሎ አንድ ሰው ሲናገር ሰምቻለሁ። ወይ ግሩም፣ ያ ሰው እያውቆበት ይሆናል በገንዘቡ። ሀብታምም ቢሆን እኮ የሚበላው እንደኛ አንድ እንጀራ ነው አይደለም እንዴ? ሌሎች ሰዎች ተሰማርተው ነው ቢዝነሱን የሚያንቀሳቅሱት። ሌላ ሰው ነው በስሩ ያን ገንዘብ የሚጠቀምበት። ምን እናውቃለን? ምን እናውቃለን? ምን እናውቃለን? ያ ድሃ ግን ያ ገንዘብ ቢገኘው ምናልባትም እንደዚህ እንደ ባለ አንዱ መክሊት ረፍት ሊያጣ ይችላል። የሚያውቅበት ድሃ አለ፣ ራሱን መለወጥ የሚችል የማያውቅበትም አለ፣ የማያውቅበትም አለ። አንድ በጣም የሚገርም ታሪክ ስለ ሎተሪ የተነበበ ታሪክ አንድ ሰው ይነገረኛል። በጣም ሀብታም ማለት በጣም ምንም ያልነበረው ሰው በጣም ሀብታም ሊሆንበት የሚያስችል ገንዘብ አገኘ በሎተሪ። እና በሚገርም ሁኔታ ያን ገንዘብ ካገኘ በኋላ ብዙ ዕዳ ውስጥ ገብቶ የሚያምሩ ቤቶችን ሰርቶ ብዙ ብዙ ነገር አደረገ። መጨረሻ ላይ ግን ምን እንደሆነ ታውቃላችሁ? ያ ሁሉ ገንዘብ አልቆ እንደውም የቤቱ mortgage ን በአግባቡ ከፍሎ መጨረስ ሳይችል ቀርቶ ገንዘቡን ናኝቶ ናኝቶ መጨረሻ ያ ሰው homeless ሆኗል ተመልሶ። ቤት የሌለው ሰው። እውነተኛ ታሪክ ነው የምነግራችሁ። እና አንዳንድ ጊዜ ገንዘብ ስለተሰጠን አይደለም፣ ልንጠቀምበት የምንችልበትን ጥበብ እግዚአብሔር አብሮ ሲሰጠን ነው። ጤና ስለተሰጠ ብቻ አይደለም፣ ጤናችንን በአግባብ የምንይዝበት መንገድም ከተሰጠን ነው። ስለዚህ ክርስቲያኖች የተሰጠንን ነገር በአግባብ መያዝ ትልቅ ነገር ነው። ትዳራችን መክሊታችን ነው። ልጆቻችሁ መክሊቶቻችሁ ናቸው። ለአባወራ ሚስቱ፣ ለሚስት አባወራዋ መክሊቷ ነው። ቤተሰባችን የኛ መክሊት ነው። አምስት ከሆነ 10፣ ሁለት ከሆነ አራት፣ አንድ ከሆነ ሁለት ልናደርገው እንችላለን። በምን? በማስተማር፣ በፍቅር፣ በሰላም በመኖር። የሚገርማችሁ ነገር ምንድነው የተባለው? ያ በአግባብ ሕይወቱን ገንዘቡን የተጠቀመበት ሰው ወደ ጌታ ደስታ ገባ እንደተባለ ቤተሰቡን በአግባብ የሚመራ ሰው በጌታ ደስታ ውስጥ ነው የሚኖረው። የትዳሩ እድሜ ብዙ እንኳ ቢሆን አንድ ዓመት አያክልም። ሐዘን አይሰማውም፣ ሐዘን አይሰማትም። ሁልጊዜ በልጆቿ ሁልጊዜ በባለቤቷ አታዝንም፣ ሁልጊዜ በልጆቿ በባለቤቷ አያዝንም። ስለዚህ ብዙ ዓመት እንኳን ኑረው ትናንትና እንደተጋቡ ነው የሚሰማቸው። ያን የሚያደርገው ምንድነው? ታማኝነታቸው፣ መክሊታቸውን በአግባብ መያዛቸው ነው። ሰው የተሰጠውን ካከበረ ነው የሚከብረው። ያን ነገር ልንገራችሁ፣ ሰው ሁልጊዜ በእጁ ላይ ያለ ነገር ትልቅ እንደሆነ ማስተዋል መቻል አለበት። እግዚአብሔር ያልሰጠን ነገር የለም። እዚህ ውስጥ ያለነው ሁሉ ያንዳችን እንመልከት፣ የተሰጠንን ነገር እንወቀው።
ያን ለማክበር ጥረት እናድርግ፣ በዚያ ለመጠቀም ጥረት እናድርግ። ስለዚህ እኔ ከእናንተ ከምዕመናን ባሻገር ልጆች አሉኝ። ልጆቼ በአግባብ ተምረው በሚገባ ካደጉ ከአገልግሎቴ ጋራ በእግዚአብሔር ፊት ዋጋ እንደሚያሰጠኝ አምናለሁ። የኔ አገልግሎት ቤተክርስቲያኔን ማገልገል፣ እናንተን ማስተማር፣ ልጆችን በአግባብ ማሳደግ ነው። ስለዚህ በወንጌል የወለድኳቸውንም በስጋም በወንጌልም የወለድኳቸውንም በአግባቡ ካገለገልኩ ያ ነው የኔ ስራ። እናንተ ደግሞ የተሰጣችሁ ስራ አለ። ምንድነው ጸጋችሁ? አባወራ ከሆንክ፣ እናት ከሆንሽ፣ እያንዳንዳችሁ ልጆች አሏችሁ፣ ቤት አላችሁ፣ የምትመሩት ኑሮ አላችሁ። ያን በአግባብ መምራት ነው። ጌታ እኮ የሚያስጨንቅ ነገር አላዘዘንም። የተለየ የፍልስፍና የርቃቄ ነገር አይደለም። መክሊት ምናምን ሲባል የኑሮ ጉዳይ ነው። የዕለት ተዕለት ኑሮ ጉዳይ ነው። በአግባብ ኑሯችንን ከመራ ነው በእግዚአብሔር ፊት ዋጋ አለን። እናት ስለ ልጇ፣ አባት ስለ ልጆቹ ዋጋ ያገኛል። የተባረኩ ልጆችን በዓለም ላይ የሚያሳድግ አባት፣ የተቀደሱ ልጆችን በዓለም ላይ የምታሳድግ እናት ዋጋ አላት። በጌታዋ ፊት ክብርን ታገኛለች። ክርስቲያኖች ክርስቲያን ልጆችን ልናፈራ ይገባል። ጨዋ ልጆችን ልናፈራ ይገባል። የምንችለውን ያክል አቅማችን የፈቀደውን ያክል ልንሰራ ይገባል። ስለዚህ ያ ነው ከኛ የሚጠበቀው እሱ ነገር ነው። ሌላው ነገር ደግሞ በምናደርገው ነገር እንደ ክርስቲያን የምንሰራቸው ነገሮች አሉ። ክርስቲያናዊ ግዴታዎች ካሉ እና ነገሮች ማድረግ ነው። ለወንጌል መስፋፋት አስተዋጽኦ ልናደርግ እንችላለን። ለምን እንደሆነ ታውቃላችሁ? አስተዋጽኦ የምታደርጉት በብዙ መንገድ። አሁን ቤተክርስቲያናችን አንድ የወንጌል አገልግሎት ፕሮግራም አላት። ሁላችሁ ያዳመጣችሁ እንደሆነ ተስፋ አደርጋለሁ። 24/7 ትምህርቶችንና መዝሙራትን እያቀናጀን በሬዲዮ እናጫውታለን። በዚያ ምክንያት በጣም ከብዙ ስቴቶች ነው የ phone call የምናገኘው። ያ የአንድና የሁለት ሰዎች የሶስት ሰዎች ጥረት ነው። ስለዚህ እያንዳንዱ ሰው በገንዘቡም በጊዜውም በእውቀቱም ወንጌልን ለማዳረስ ለሌላው ካሰበ ይቻላል። ወደ አላመኑት መድረስ ይቻላል። ከ drug ና ከመጠጥ ጋር የሚሰቃዩትን ልንደርስላቸው እንችላለን። ሙሉ ሰዓታቸውን ይህን የደህንነት ስራ የሚሰሩ ሰዎችን በዚህ ቤተክርስቲያን ውስጥ ልናቆም እንችላለን። ልጆቻችን በአግባብ እንዲያድጉ የሚያደርግ ስርዓተ ትምህርት ልንቀርጽ እንችላለን። ብዙ ነገር መስራት እንችላለን። ከተሰለፍን የማይባረክልን ነገር የለም። ያም በመስራታችን ደግሞ በሕይወት ሳለንም ደስ ይለናል። ወደ እግዚአብሔርም ስንቀርብ ደግሞ ወደ ደስታው መንግስት እንገባበታለን። ስለዚህ ክርስቲያኖች ሁልጊዜ መልካም አሳቢዎች መሆንና ለስራ ታታሪ መሆን በጣም አስፈላጊ ነገር ነው። ይህን ነው እግዚአብሔር በዛሬው ወንጌል ያስተማረን። ይህን ነው አምላካችን በዛሬው ወንጌል የገለጠልን። እንግዳውስ ክርስቲያኖች ዛሬ በብዙ መንገድ ያለንን ነገር እንጠቀምበት። አንድ ቃል ልጨምርና ትምህርቴን ልቋጭ። ባለ አምስቱ ሌላ ትርጉም አለው። የሀብታም ሰው ምሳሌ ተብሏል። ባለ ሁለቱ መካከለኛ ሀብታም፣ ባለ አንዱ ደግሞ የራሱ የሆነ ሀብት ያለው ራሱን ችሎ የሚኖር ተብሏል። ሁሉንም እግዚአብሔር እኩል ነው አደራ የሰጣቸው። ባለ አምስቱም ባለው ሀብት መስራት አለበት። ባለ ሁለቱም በተሰጠው ደረጃ መርዳት አለበት። ባለ አንዱም ደግሞ አቅሙ የፈቀደለትን ያክል ማድረግ አለበት። አይ እኔ እኮ ብዙ የለኝ እነገሌ እንትን ያድርጉ እንጂ ብሎ መቀመጥ የለበትም ማለት ነው። በእውቀትም እንዲሁ ነው። ፍጹም እውቀት ያለው ጥሩ እውቀት ያለው የትምህርት እድል ያጋጠመው ሰው አለ። ይሄ የእድል ጉዳይ ነው፣ እንደምታውቁት የእድል ጉዳይ ነው። የትምህርት እድል ያጋጠመው ሰው አለ። እንደገና መካከለኛ ባለ ሁለት የትምህርት እድል ያጋጠመው ሰው አለ። ለራሱ የሚሆን በቂ እውቀት ያለው ደግሞ ባለ አንድ ሰው አለ። ሁሉም ጸጋ አላቸው። ስለዚህ ባለ አንዱ 10 ካላተረፍክ ተብሎ አይፈረድበትም። ባለ ሁለቱ 10 ካላተረፍክ አይባልም። ባለ አምስቱ ነው 10 የተጠበቀበት ወይም ያተረፈ። እንደዚሁ እያንዳንዳችን በየተሰጠን ጸጋና በያለን የእውቀት ችሎታ መስራት መቻል አለብን ማለት ነው። በሀብታችንም እንደዚሁ ነው። በእውቀታችንም እንዲሁ ነው። ለራሳችንም ለቤተ ክርስቲያናችንም ለኑሯችንም በዚያ መንገድ ልንሰራ ይገባል ማለት ነው። ስለዚህ የሰሩ ተሸልሙ ማለት ነው። በጣም ደስ የሚል የዛሬ ወንጌል የስራ ወንጌል ነው። ምክንያቱም መጽሐፍ ቅዱስ ስንፍናን በጣም ነው የሚያወግዘው። ቅዱስ ጳውሎስ ምን እንደሚል ታውቃላችሁ? ሰነፍ አይብላ ይላል። መቼስ ይሄ እኮ ማለት ይሙት ማለት ነው። በእውነት ለመናገር ሰነፍ አይብላ የሚል ቃል አለ መጽሐፍ ቅዱስ። ሰነፍ አይብላ ይላል። መስክ ሲያሽ የዋለ በደረቱ ተኝቶ መስካሽ ይሉታል የኛ አባቶች። መስክ ላይ በደረቱ ተኝቶ የዋለን ጎልማሳ ቤቱ ሲመጣ እንጀራ አትስጪው ብሎ የኛ አባቶች ተርጉመውታል። ሰው መስራት አለበት። በእግዚአብሔር ምሳሌ ነው የተፈጠረው፣ ለስራ ነው የተፈጠረው። የምንሰራው ደግሞ ለእግዚአብሔር መንግስትም ጭምር ነው።
እኛ ታታሪዎች መሆን ያለብን በሁለት ምክንያት ነው። አንደኛ በምድር ላይ ራሳችን ችለን መኖር አለብን። ሁለተኛ ነገር ደግሞ ለእግዚአብሔር መንግስት እንሰራለን። በኢትዮጵያውያንማ ለሶስት ነገር ነው የምንሰራው ማለት ይቻላል። ለዚህ ሀገር ለአሜሪካው ኑሯችን፣ ለኢትዮጵያው ቤተሰባችን፣ ለእግዚአብሔር መንግስት ማለት ነው። ስራችን ብዙ ነው። ስለዚህ እኛ ጋር ስንፍና አብሮ አይሰራም። በትጋትና በእውነት የሚሰሩ ሁሉ ይባረካሉ። አምላካችን ስላስተማረን ክብርና ምስጋና ለስሙ ይሁን። የመከረን የገሰጸን እግዚአብሔር ይመስገን። እንደ ዛሬው ከርሞ
ነው ታጋሽ ነው አዛኝ ነው ፈጣሪ። የሰው ልጅ በኃጢአት ቢያስቀይምም እንኳን ሊፈልገው መጣ ደጁን እያንኳኳ ጌታችን